أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وصحبه أجمعين. مسألة العذر بالجهل من خلال كلام الأئمة الأعلام، الدرس الثالث. ሶስተኛው ትምህርታችን መታ ውጅደ الجهل وجد العذر፣ ጀህል አለማወቅ እስከተገኘ ድረስ እስካለ ድረስ አለማወቅም እስካለ ድረስ ዑዝርም አብሮ ይገኛል። ሙጥለቀን ፊ ኩል ዘማን ወመካን ወፊ ኩል المسائል፣ በማንኛውም ጊዜና በማንኛውም ቦታ ላይ በማንኛውም ርዕስ ላይ ጀህል እስካለ ድረስ ዑዝርም አለ የሚል አዲስ ቃዒዳ የፈጠሩ የሆኑ የሙርጂዓ እምነት ተጽዕኖ ያሳደረባቸው የሆኑ ሰዎች በጠለበተል ዒልም ላይ ተድሊስ ሲያደርጉ نحن نقول في هذه المسألة بقول العلامتين الألباني وابن عثيمين። እኛ العذر بالجهل በተመለከተ የእብኑ ዑሰይሚንና የሼኽ አልአልባኒ ንግግር ተከታዮች ነን እያሉ የሚያጭበረብሩ ሰዎች የእብኑ ዑሰይሚንና የሼኽ አልአልባኒ ንግግር ከነዚህ ሰዎች ንግግር የተራራቀ መሆኑን በተመለከተ በሚቀጥለው እንመልከት። قال المؤلف حفظه الله تعالى: وإليك بيان ذلك። ይህን የነኚህ ሰዎች አባባል من كلام الشيخ الألباني ومن كلام الشيخ ابن عثيمين ከሁለቱ ምንም የሚያገናኘው አለመሆኑን ወደፊት እንመልከት። قال العلامة ابن عثيمين رحمه الله تعالى፣ ምን ላሉ እብኑ ዑሰይሚን? الجهل نوعان፣ ጀህል ሲባል ለሁለት ይከፈላል። الجهل نوعان ለሁለት ይከፈላል። جهل يعذر فيه الإنسان፣ ዑዝር የሚሰጥበት ጀህል አለ። ማንኛውም ሰው ዑዝር የሚሰጥበት ጀህል አለ። አለማወቁ ተቀባይነት የሚኖርበት አጋጣሚ አለ። وجهل لا يعذر فيه፣ አሁንም ጀህል ሆኖ ደግሞ ዑዝር የማይሰጥበት አጋጣሚ አለ ማለት። አልቀውሉል ሙፊድ ከተሰኘው ኪታባቸው ላይ የተወሰደ ማለት ነው። ጀህል ሲባል ነውዓን ያለው جهل يعذر فيه الإنسان وجهل لا يعذر فيه፣ ዑዝር የሚሰጥበት ጀህል አለ፣ ዑዝር የማይሰጥበት ጀህል አለ ብለው ለሁለት ከፈሉ። እኔ ግን መታ ውጅደ الጀህሉ ውጅደ الዑዝሩ የሚሉ የተረገሙ ሰዎች እብኑ ዑሰይሚንና አሸይኽ አልአልባኒን እንደ ማስረጃ አድርገን የእነሱን አቋም የምንደግፍ ሰዎች ነን የሚሉ ሰዎች ምንም የሚያገናኘው ነገር የለም ነው። فما كان ناشئا አሉ الشيخ العلامة ابن عثيمين رحمه الله تعالى ምን አሉ? فما كان ناشئا የተፈጠረ ከሆነ ጀህሉ عن تفريط وإهمال በግድየለሽነትና በተፍሪጥ በተቅሲር ባለመታገሉ ምክንያት በግድየለሽነት ምክንያት ከሆነ የተፈጠረው አለማወቁ مع قيام المقتضي للتعلم መማር እየቻለ የሚያስተምረው እያለ በግድየለሽነት የተፈጠረ ከሆነ አለማወቁ የሚያስተምረው እያለ فإنه لا يعذر فيه ይሄ ዑዝር አይሰጠውም ማለት فإنه لا يعذر فيه ዑዝር አይሰጠውም ማለት ዘጉት سواء في الكفر ክህደትም ላይ ይሁን أو في المعاصي የተለያዩ ወንጀሎችም ላይ ይሁን እኩል ነው። ኩፍር ላይ የወደቀው ሽርክ ላይ ክህደት ላይ የወደቀው أو في المعاصي ወይም ማንኛውም ወንጀል ላይ የወደቀው በኢህማል ከሆነ በግደለሽነት ከሆነ የሚያስተምረው እያለ ለመማር አቅሙ እያለው እድሉ እያለው የሚያስተምረው እያለ የሚከለክለው ነገር ሳይኖር የሚያስተምረው አካል እያለ ከሆነ በተፍሪጥና በኢህማል በግደለሽነት ከሆነ ኩፍርም ላይ ይሁን የተለያዩ ወንጀሎች ላይ فإنه لا يعذر فيه ዑዝር አይሰጠውም። ዑዝር ቢልጀህል አያዋጣም እዚህ ቦታ ላይ ማለታቸው ነው። ስለዚህ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ዑዝር ቢልጀህል የለም የሚል አቋም እንዳላቸው እወቅ ማለት ነው። ግን ምን አይነት ነጥብ ነው ጉዳዩ ምንድነው የሚለውን ነገር ማየት አለብን። ይሄ አካል አላዋቂ የምንለው ግለሰብ ማንነቱ መታየት ይኖርበታል። ነዓም የሚያስተምረው እያለ ለመማር እየቻለ በግደለሽነት ከሆነ አደጋ ላይ የወደቀው ወንጀልም ይሁን ኩፍር እዚህ ጋር ዑዝሩ ተቀባይነት የለውም ማለት ነው። ስለዚህ ዑዝር ቢልጀህል የለም የሚል አቋም አላቸው ማለት ነው። ወማ ካነ ናሽአን አን ኺላፊ ዛሊከ በዚህ ተቃራኒ ከሆነ ግን አለማወቅ የተከሰተው አይ አነሁ ለም ዩህሚል ግደለሽ አይደለም እየታገለ ነው ያለው፣ ወለም ዩፈርጥ ተፍሪጥ አላደረገም፣ ወለም የቁም المقتضي للتعلم የመማር እድሉም የለውም የሚያስተምረውም የለ ወይም ደግሞ እሱም ለመማር እድሉ የለውም። የተለያየ ችግር ሊኖር ይችላል ማለት ነው። ኢህማል የለውም ለተዓሉም ለመማርም ሙቅተዲው የለም። ቢአን ካነ ለምሳሌ ሆነ ለም የጥራ ዐላ ባሊሂ በልቡ ላይ ጭራሽ ውል አላለውም አላስታወሰውም አነ ሀዘ ሸይአ ይህ ነገር ሐራም ነው የሚለው ልቡ ላይ ፈጽሞ አስተውሎት አያውቅም። አንድ ነገር ይሄ ነገር ሐራም ነው የሚለው ልቡ ላይ ፈጽሞ የለም። فإنه يعذر فيه ይሄ ዑዝር ይሰጠዋል። ዑዝር ቢልጀህል አለ የሚለውም አቋማቸው ከዚህ እንረዳለን ማለት ነው። ዑዝር ቢልጀህል የለም የሚልም አቋም አላቸው፣ አለ የሚልም አቋም አላቸው። ላይ በተፍሲል ተናገር፣ በተፍሲል ተናገር። ዝም ብለህ ብቻ ኢብኑ ዑሰይሚን እነ ሼኽ አልአልባኒ ዑዝር ቢልጀህል አለ ብለው ያምናሉ ብለህ ሙሉ ሙሉ አትናገር፣ በዝርዝር ተናገር። በተቃራኒው ደግሞ ሼኽ ኢብኑ ባዝ፣ ሼኽ ሷሊህ አልፈውዛን የለም ይላሉ ብለህ አትናገር። ራሳቸው እነ ኢብኑ ባዝና እነ ሼኽ ሷሊህ አልፈውዛን የለም ያሉበት አጀንዳው ምንድነው፣ ርዕሱ ምንድነው የሚለውን ነገር ማየት መዳሰስ መቻል አለብን። እነ ኢብኑ ዑሰይሚን ዑዝር ቢልጀህል አለ ብለው ያሉት ምን አይነት ጉዳይ ነው የሚለውን ማየት አለብን። በዑለማዎች ላይ እልም ያለ ትልቅ ቅጥፈት መቅጠፍ የለብንም። ግን እነኚህ ዑለማዎች አለ የለም ብለው ሲሉ አንደኛቸው ሌላኛውን አልጠላውም፣ አላወገዘም። ሌሎች ግን የቢድዓ አንጃዎች በዚህ ምክንያት ዑዝር ቢልጀህል አለ በማለት ወይም ዑዝር ቢልጀህል የለም ብሎ አቋማቸውን የነቀፋቸውን ሁሉ ያከፍሩታል። ዑዝር ቢልጀህል የለም የሚሉ ሰዎች አለ የሚል አካል ከመጣ ያከፍሩታል ወይም ሙብተዲዕ ይሉታል። አለ የሚሉት ደግሞ የለም የሚል አካል ከመጣ እንደዛው ማለት ነው። ዑለማው ሱና ግን እንዲህ አልነበረም አቋማቸው፣ አላከፈሩም፣ ሙብተዲዕ ነው አላሉም። እርስ በርሳቸው ለምን መሰአላው ዑዝር ቢልጀህል የሚለው መስአላ ፍቅህይ ነው፣ ኢጅቲሃድን የሚያስተናግድ መስአላ ነውና ማለት ነው። ኢብኑ ዑሰይሚን ረሒመሁላሁ ተዓላ ጀህል ሲባል ለሁለት ከፈሉትና ተቀባይነት ያለው ዑዝር አለ፣ ጀህሉ ተቀባይነት ያለው አለ፣ ተቀባይነት የሌለው አለ ብለው ለሁለት ከፈሉት ማለት ነው። فإذا كان منتسبا للإسلام ወደ ኢስላም የሚጠጋ ከሆነ ይሄ ልቡ ላይ ምንም ሐራም መሆኑ አንድ ቀን እንኳ አስተውሎት የማያውቅ ከሆነ አልተማረም፣ የሚያስተምረውም አላገኘም፣ ሐራም መሆኑ ጭራሽ አስታውሶ አያውቅም፣ ግን ሐራም ላይ ወደቀ፣ ዑዝር ይሰጠዋል። ይሄ ሰው فإن كان منتسبا للإسلام ወደ ኢስላም የሚጠጋ ከሆነ لم يضره አይጎዳውም። በዚህ ቦታ ላይ ዑዝር ቢልጀህል አለው አለ። ወደ ኢስላም የሚጠጋ ከሆነ አይጎዳውም። وإن كان منتسبا إلى الكفر ወደ ክህደት የሚጠጋ ከሆነ فهو كافر في الدنيا ዱንያ ላይ ካፊር ነው የምንለው። لكن في الآخرة أمره إلى الله على القول الراجح ራጂሕ በሆነው ንግግር በአኺራ ግን ጉዳዩ ለአላህ የተተወ ነው። ካፊር ከሆነ ዱንያ ላይ ወደ ኩፍር የሚጠጋ ከሆነ ካፊር ነው እንለዋለን ዱንያ ላይ። በአኺራ ግን ጉዳዩ ለአላህ የተተወ ነው። ለምን የመማር እድሉ የለውምና ማለት ነው። የሚያስተምረው አላገኘም፣ ዳዕዋ ያደረገለት የለም። ወደ ኩፍር ግን ይጠጋል። ዱንያ ላይ ካፊር ነው እንላለን። በአኺራ ግን ጉዳዩ ለአላህ የተተወ ነው። يمتحن ይፈተናል አሉ በአኺራ። فإن أطاع አላህን ከታዘዘ دخل الجنة ጀነት ይገባል። وإن عصى ካመፀ ግን دخل النار እሳት ይገባል አሉ። አልቀውሉ ሙፊድ ከተሰኘው ኪታባቸው ላይ የተወሰደ ማለት ነው። ስለዚህ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ጀህል ካለ ዑዝር አለ ብለው ሙሉ በሙሉ እንደማይሉ ልናውቅ ይገባል። አላህ ስብሓነሁ ወተዓላ ልንፈራ ይገባል። ዑለማዎች የተናገሩትን በዝርዝር እያስቀመጥን ነው መሄድ ያለብን። ቁልቱ ሙአሊፉ ምን ሐፊዘሁ አላሁ ተዓላ እንዙር አኺል ከሪም አንተ የተከበርከው ወንድሜ ሆይ ተመልከት፣ ኢለል ቀይደይኒ እነኚህን ሁለት ገደቦች አለደይኒ እነኚህ ሁለት ገደቦች ዘከረሁማ አልዓላመቱ ኢብኑ ዑሰይሚን ረሒመሁላህ እሳቸው የጠቀሷቸው የሆኑን። አልቀይዱ አልአወሉ የመጀመሪያው ያስቀመጡት ገደብ አላ የኩነ አልጀህሉ ጀህሉ አለማወቁ ላይ ይሆናል ናሽአን የተከሰተ የተፈጠረ አን ተፍሪጥ ወኢህማል በግድየለሽነት የተፈጠረ መሆን የለበትም ማለት። በግድየለሽነት ከሆነ فإن كان ناشئا عن تفريط وإهمال በግድየለሽነት የተፈጠረ ከሆነ فإنه لا يعذر فيه ዑዝር የለውም። ኩፍርም ከሆነ ከኢስላም ይወጣል። ወንጀልም ከሆነ በወንጀሉ ተጠያቂ ይሆናል። سواء في الكفر ክህደትም ይሆን أو في المعاصي ወንጀልም ይሆን ይወደቀበታል። كما صرح هو رحمه الله ሼኹ በግልጽ እንደተናገሩት ማለት ነው። القيد الثاني ሁለተኛ ያስቀመጡት ገደብ ألا يكون طرأ على باله በልቡ ላይ ጭራሽ ውል ብሎት አያውቅም፣ ልቡ ላይ አርፎ አያውቅም፣ አስተውሎት አያውቅም። أن هذا الشيء ይህ ነገር ሐራም ነው የሚለው ልቡ ላይ ጭራሽ የለም የሚል ገደብ አስቀምጠዋል። ይሄ ዑዝር አለው ብለዋል። قلت وهذان القيدان እነኚህ ሁለት ገደቦች لا يقول بهما العاذرون بالإطلاق ሙሉ በሙሉ ዑዙር ቢልጀህል አለ የሚሉ ሰዎች እነኚህ ሁለት ገደቦችን አያስቀምጧቸውም። እኛ ኢብኑ ዑሰይሚን እንከተላለን ይላሉ፣ ግን ሙሉ በሙሉ ዑዙር ቢልጀህል አለ የሚሉ ሰዎች እነኚህን ገደቦች አያስቀምጧቸውም። በል ሁም يعذرون المفرط وغير المفرط ግድየለሽ የሆነውና ግድየለሽ ያልሆነውን ሁለቱንም ዑዙር ይሰጧቸዋል ማለት ነው። ወየዕዚሩነ ዑዙር ይሰጣሉ መን ጠረአ ዐላ ባሊሂ ወመን ለም የጥረእ ወንጀል መሆኑን በልቡ ላይ የሚያስተውለው የሆነ ሰውና በልቡ ላይ ትዝ ብሎት አስተውሎት የማያውቀውንም ሰው ሁለቱንም እኩል በኩል ዑዙር የሚሰጡ ሆነው እናገኛቸዋለን። እነዚህ ደግሞ ከዑለማዎች አቋም ጋር የሚፋለስና የሚጋጭ የሆነ አቋም እንዳላቸው ግልጽ ሆኖ እናገኘዋለን ማለት ነው። በል يعذرون እነዚህ ሰዎች ዑዙር ሰጥተዋል። መን ኑቢሃ ወዑሊመ ጥቆማ የተደረገውን አካልና ትምህርት እንዲማር የተደረገውንም አካል ዑዙር ሰጥተዋል። ተነግሮት ሽርክ ነው ኩፍር ነው ተብሎ ተነግሮት ወንጀል ነው ተብሎ ተነግሮት እንዲነቃቃ ተደርጎ በርዕሱ ላይ የተማረ የሆነውን ሰው ሽርክ ላይ ሲወድቅ አሁንም ዑዙር ይሰጣሉ ማለት ነው። ይሄ የሙርጂአ አቋም ያላቸው ሰዎች ወየቁሉን ይላሉ ሁወ መዕዙሩን መዕዙር ነው ሊአነሁ ለም የፍሀም الحجة ማስረጃውን አልተረዳውምና አልተገነዘበውምና አሉ። ወሊአነ الذي نبهه ሌላ ደግሞ የሚያቀርቡት ማደናገሪያቸው ምንድነው? ወሊአነ الذي نبهه ጥቆማ ያደረገው ያስተማረው ያነቃቃው አካል ለይሰ ዓሊመን ዐንደሁ እርሱ ጋር ዓሊም ስላልሆነ ነው እያሉ ዓሊም በመሆኑ ስላላመነበት ነው እያሉ የሚያድበሰብሱ ሰዎች አቋማቸው ከሼክ አልአልባኒ እና ከኢብኑ ዑሰይሚን አቋም ጋር የሚጋጭና የሚፋለስ ሆኖ እናገኘዋለን። ማደናገሪያቸው ምን ይላሉ? አዎ እንዲማር ተደርጓል፣ ግን ተንቢህ ተደርጎለታል፣ ማስረጃው አልገባውምና ነው ይላል። ዑዙር የምንሰጠው ወይም ደግሞ ያ ተንቢህ ያደረገው አካል ለይሰ ዓሊመን ዐንደሁ እሱ ጋር እውቀት የሌለው ስለሆነ ኸላስ ተቀባይነት የለውምና ነው ይላል። ወዐለይሂ ፈሃኡላኢ እነኚህ ሰዎች በዒዱና በዚህ አባባል ላይ ወዐለይሂ በዚህ አባባል ላይ ፈሃኡላኢ እነኚህ ሰዎች በዒዱና የራቁ ናቸው። ኩለል ቡዕዲ ሙሉ በሙሉ የራቁ ናቸው። አን ቀውል الዓላመة ኢብኑ ዑሰይሚን ረሒመሁላሁ ተዓላ ከኢብኑ ዑሰይሚን ንግግር የራቁ ሆነው እናገኛቸዋለን እነኚህን ሰዎች ማለት ነው። ይሄ የኢብኑ ዑሰይሚን ንግግር ጀህል ለሁለት እንደሚከፈል ኢብኑ ዑሰይሚን አስቀምጧል ማለት ነው። ምን ላይ ይሁን ኩፍር ላይ ይውደቅ ሽርክም ላይ ይውደቅ በግድየለሽነት ከሆነ ሙቅተዲ እያለ ሊተዓሉም የመማር እድሉ እያለው የሚያስተምረው እያለ በግድየለሽነት ከሆነ ዑዙር የለውም ብለዋል። ዑዙር የለውም። ሌላው ደግሞ አይ ይሄ ነገር ወንጀል ነው የሚለው ወይም ደግሞ ኩፍር ነው ሽርክ ነው የሚለው ነገር ልቡ ላይ ጭራሽ ፈጽሞ አስተውሎት አያውቅም፣ ማንም አላስተማረውም ማለት ነው። አዲስ የሰለመ ሊሆን ይችላል፣ ወይም ከከተማ እጅግ ብዙ ኪሎ ሜትሮች ከራቀ ከተማ ላይ ከራቀ ሀገር ላይ የሚኖር ነው፣ ገጠር ላይ ማለት ነው። ከእውቀት የራቀ ነው ማለት ነው። እንዲህ ያለው ዑዙር ይሰጠዋል ብለው በዝርዝር አስቀምጠዋል እሳቸው ማለት ነው። وأما العلامة الألباني رحمه الله تعالى العلامة الألباني فقد قال برقط እንዲህ ብለዋል፣ لا يصح القول ማለት አይቻልም ማለት بأن الإنسان አንድ ሰው يعذر بالجهل مطلقا أو لا يعذر مطلقا ማለት አይቻልም ማለት ሙሉ በሙሉ አለማወቅ ምክንያት ይሆናል ወይም ደግሞ ሙሉ በሙሉ አለማወቅ ምክንያት ሊሆን አይችልም፣ ተቀባይነት የለውም ብሎ ማለት ሁለቱም ተቀባይነት የሌለው ንግግር ነው ማለት ነው። لا يصح القول بأن الإنسان يعذر بالجهل مطلقا ይሄ የሙርጂአዎች አካሄድ ማለት ነው። ሙሉ በሙሉ በጥቅሉ በጁምላ አለማወቅ ዑዝር ነው ማለት ተቀባይነት የለውም ማለት ነው። ወይም ደግሞ አሁንም ሙሉ በሙሉ አለማወቅ ዑዝር ሊሆን አይችልም ማለትም የጀማዓት ተክፊር አካሄድ ይሄ ሙሉ በሙሉ ተቀባይነት የለውም ማለት ተቀባይነት የለውም። ኪላሁማ ኸጠኡን ሁለቱም የተሳሳተ የሆነ አካሄድ ነው። ሁለቱም የተሳሳተ የሆነ አካሄድ ነው። ወኢነማ ላቡደ ሚን ተፍሲሊ ወደ ዝርዝር መግባት የማይቀር ጉዳይ ነው። ወደ ዝርዝር መግባት አለበት፣ ሁለቱም የተሳሳተ የሆነ አካሄድ ነውና። من كان يعيش في جو إسلامي ሙስሊም ከሆነ ሀገር ውስጥ የሚኖር وهذا الجو الإسلامي ይህ እስላማዊ የሆነው ጀው አየሩ يفهم الإسلام فهما صحيحا ኢስላምን በትክክል የተገነዘበ ከሆነ ማህበረሰቡ ثم وجد هناك شخص አንድ ሰው ቢገኝ እዚህ ማህበረሰብ ውስጥ يجهل العقيدة الإسلامية ኢስላማዊ የሆነን እምነት የማያውቅ ሰው ቢገኝ وهو يحيا في هذا الجو እዚህ ትክክለኛ እምነት አለው ማህበረሰብ ውስጥ እየኖረ فهو غير معذور ይሄ ዑዝር አይሰጠውም ማለት ለምን በግደለሽነት ያደረገው እንጂ ትክክለኛ ዓቂዳ ከሚከተሉ ሙስሊሞች ጋር እየኖረ ስለሆነ العقيدة الإسلامية አለማወቁ እዚህ ጋር ተቀባይነት የለውም። ስለዚህ እሳቸውም ዑዝር ቢልጀህል የለም ባይናቸው ማለት ነው። ይህን ርዕስ በተመለከተ ሼኽ አልአልባኒ ረሒመሁላሁ ተዓላ ያለው ማህበረሰቡ ሙስሊሙ ትክክለኛን ዓቂዳ የሚገነዘብ ከሆነ እዛ ውስጥ አንድ ሰው ቢገኝ العقيدة الإسلامية ማወቅ የማይችል ሰው ተገኘ እነኚህ ማህበረሰብ ውስጥ ማለት ነው። فهو غير معذور ይሄ ዑዝር አይሰጠውም፣ ተጠያቂ ይሆናል። ሽርክም ከሆነ ሽርክ ላይ ወድቋል፣ ኩፍርም ከሆነ ኩፍር ላይ፣ ወንጀልም ከሆነ ወንጀል ላይ ወድቋል። ዑዝር የሚባል ነገር የለም ማለት ነው። وعلى العكس من ذلك በዚህ ተቃራኒ ደግሞ إذا تصورنا شخصا آخر አንድ ሰው ብንስል ብናስቀምጥ يعيش في جو غير إسلامي ሙስሊም ካልሆነ ማህበረሰብ ውስጥ የሚኖር جو الكفر والضلال የጥመትና የክህደት ባለቤት ከሆነ ማህበረሰብ ጋር ይኖራል። ማህበረሰብ አጠቃላይ በኩፍርና በضلال ላይ ነው ያለው፣ እዛ ውስጥ ይኖራል አንድ ሰው مثل أوروبا وأمريكا አውሮፓና አሜሪካን ይመስል መሰለ ለምሳሌ አለ። ثم أسلم ከዛ ሰለመ። ይሄ የሚኖረው ኩፍርና ጥመት አለበት የሚራገብበት ሀገር ላይ ነው። ከዛም ሰለመ። فهذا يعذر بجهله ባለማወቁ ምክንያት ዑዝር ይሰጠዋል። ለምን አዲስ ሰለምቴ ነው፣ ትምህርት ያስፈልገዋል፣ የሚያስተምረው ያስፈልገዋል። لأنه لا يجد الجو الذي يساعده على أن يتعلم እንዲማር የሚያግዘው የሆነን አየር ማግኘት አይችልምና ወአላ የጅሃለ ነገሮችን እንዳይስታቸው በትክክል መረዳት እንዲችል የሚያደርገው የሚያስተምረው የሚያግዘው አያገኝምና ብለው ተናገሩ ማለት ነው። ሌሎችም ዑለማዎች እንደሚሉት ማለት ነው እነ ሼክ ሙሐመድ ብን አብዱል ወሃብ ረሒመሁላሁ ተዓላ ምን ይላሉ? እኔ በግምት ተነድቼ እንዲሁም የኔ ወዳጅ ስላልሆነ ብቻ ያለምንም ማስረጃ እንደማከፍር የሚናገሩ በሙሉ ትልቅ በእኔ ላይ የተቀጠፈ ቅጥፈት ነው ብለው ተናግረዋል። በግምት ተነድቼ ሰዎችን አልከፍርም ብለዋል። ወይም ደግሞ ለኔ ወዳጅ ስላልሆነ ምንም አይነት ማስረጃ ሳሊ ሰዎችን አልከፍርም ብለዋል። ቅጥፈት ነው ይህን በእኔ ላይ እየቀጠፉ ያሉ ሰዎች ብለዋል። በዚህ በስተጀርባ የሚፈልጉት ቢኖር ሰዎች ከአላህና ከመልእክተኛው ድን ሰዎችን ማስበርገግ ነው ይላል። መጅሙዕ ሙአለፋት الشيخ ሙሐመድ እብኑ አብዱል ወሃብ እንዳስቀመጡት ማለት ነው። ዑለማው ሱና አቋማቸው ግልጽ ነው። ዝም ብለህ አትነዳ። ያንተ ወዳጅ ስላልሆነ ብቻ አንድን ሰው ከኢስላም አስፈንጥረህ ማውጣት የለብህም። እንዲሁም ከሱና አስፈንጥረህ ማውጣት የለብህም ወዳጅ ስላልሆነ ብቻ። በማስረጃ መሆን አለበት ሁሉ ነገር።
ዑለማዎች ምን እንዳሉ የዑለማዎችን ንግግር መጀመሪያ መዳሰስ መቻል አለብን ነው። አንድ ሰው ሽርክ ባጢል መሆኑ መረጃ ቀርቦለት በአላህ ብቸኛ ተመላኪነቱ ላይ ያጋራል። ሽርክ ባጢል መሆኑ ተነግሮታል። አላህ Subhanahu Wa Ta'ala በብቸኝነት የሚመለከው እሱ ብቻ ነው ተብሎ ተነግሮታል። ግን አጋራ። ይህን ሰው ና ዑለማዎች ያከፍሩታል። ተነግሮታል። እምቢ ካለ ያከፍሩታልና ማስረጃ ከደረሰው በኋላ ማለት ማስረጃ ሳያደርሱ አይከፍሩም። እንደ ጀማዓት ተክፊር በጁምላ የተክፊር ዘመቻ ዑለማኡ ሱና አያደርጉም ነው። ዑለማኡ ሱና እንደ ያለ አካሄድ አይሄዱም፣ አቋማቸው አይደለም። በወቅታችን ግን በጁምላ ሰዎችን እየከፈሩ የሚገኙ ሰዎች አሉ። ሰዎችን እየጨፈጨፉ የሚገኙ በሰዎች ላይ ዘመቻ የከፈቱ ሰዎች አሉና ልንዋጋቸው የግድ ነው። الشيخ الألباني رحمه الله تعالى ምናሉ ثم نضرب المثال الذي يعاكس الصورة الأولى ከመጀመሪያዋ ተቃራኒ የሆነን ምሳሌ እንስጣል። قلنا أن رجل አንድ ሰው يعيش ይኖራል في جو إسلامي ሙስሊም ከሆነው ማህበረሰብ ውስጥ ይኖራል። يفهم الإسلام فهما صحيحا ትክክለኛ በሆነ መልክ እስላምን ከሚረዳ ህዝብ ጋር ይኖራል። فهو غير معذور بجهله አለማወቁ ምክንያት ሊሆን አይችልም ማለት ለምን የራሱ ችግር ነውና። فإذا الذي يعيش مثلا ለምሳሌ አንድ ሰው የሚኖር ከሆነ في جو በአየር ውስጥ مثل الأردن ኡርዱን የሚባለውን ሀገር ይመስል፣ مثل سوريا ሱሪያን ይመስል፣ مثل مصر ግብፅን ይመስል። أكثر علمائها ብዙሃኖቹ ዑለማዎችን እነኛ ሀገሮች ላይ لا يعرفون هذه العقيدة بصورة خاصة ለየት ባለ ሁኔታ العقيدة الإسلامية ትክክለኛውን ብዙሃኖቹ አያውቁትም። ይህ የአሻዒራና የሱፍያ የጀህሚያ የሙዕተዚላ እምነት ስለሆነ የሚከተሉት ማለት ነው። والعقيدة السلفية بصورة عامة አቀፍ በሆነ መልክ ደግሞ ዓቂደة ሰለፊያን أكثر علمائها አይረዱትም። أفلا يعذر المسلمون الذين يقيمون في تلك البلاد እነኚህ ሀገሮች ላይ የሚኖሩ ሙስሊሞች ዑዙር ይሰጣቸዋል አይሰጣቸውም? نقول نعم አዎ እንላለን አለ። አሁን أكثر علماء እነኚህ ሀገሮች ላይ ኡርዱን፣ ሶሪያና ግብጽ ላይ አሉ ምሳሌ ብዙ ዑለማ العقيدة السلفية بصورة عامة አቀፍ በሆነ መልክ ጭራሽ አያውቁትም ማለት። ስለዚህ እዛ ሀገር ላይ የሚኖሩ ሙስሊሞች ዑዙር ይሰጣቸዋል አይሰጣቸውም የሚለውን አነሱ። نعم نقول نعم ካሉ በኋላ لكن ነገር ግን ليس الأمر كذلك ጉዳዩ እንደዚህ አይደለም አሉ። الغرباء ጉረባዎች لأن النبي عليه الصلاة والسلام بدأ الإسلام غريبا وسيعود غريبا እንዳሉ ጉረባዎች ሐቅ ላይ የጸኑ የሆኑ ሰዎች الذين يعيشون في هذه البلاد እዚች ሀገር ላይ የሚኖሩ አሉ። يقصد السعودية ስዑዲያን አስበው ነው ይላል ሙአሊፉ تعليق አድርገዋል። لكن ليس الأمر كذلك الغرباء الذين يعيشون في هذه البلاد والتي فضلها الله تبارك وتعالى الله سبحانه وتعالى ብልጫ የሰጣት የሆነችው ሀገር ሳዑዲ وميزها بكثير من الخصال በበርካታ ባህሪ የለያት ከሌሎቹ ሀገር من أهمها دعوة التوحيد በጣም ለየት ከሚያደርጓት ነገሮች መካከል በጣም አንገብጋቢው دعوة التوحيد ወደ ተውሂድ ጥሪ ማድረግ التي سخر الله لها في هذه البلاد منذ نحو 200 سنة 200 ዓመት አካባቢ ሆኖታል አሉ الشيخ محمد بن عبد الوهاب رحمه الله تعالى። الشيخ محمد بن عبد الوهاب አላህ سبحانه وتعالى የለገሰላት የሆነችው ሀገር ምሳሌ ሳዑዲ። فأحيا دعوة التوحيد የተውሂድን ጥሪ ህያው አደረገ። حيث كانت الشركيات والوثنيات ሽርክና የተለያዩ ጣዖታቶች የተለያዩ ሽርኮች قد كادت أن تعم البلاد الإسلامية كلها የሙስሊም ሀገሮችን በአጠቃላይ ሙሉ በሙሉ ለመቆጣጠር በቀረበበት ወቅት ማለት ነው። ሽርክ በአጠቃላይ ሽርክና ወሰንያት ሽርክያት የሙስሊሙን ሀገር በአጠቃላይ ሊቆጣጠር በቀረበበት ወቅት አላህ Subhanahu Wa Ta'ala ሼክ መሐመድ አብዱልወሃብን እዚች ሀገር ላይ ፈጠራቸው። ومنها هذه البلاد في الجزيرة العربية አረብ ደሴት ላይ የሚገኙ ሀገሮች ማለት فأنقذ الله به በሼክ መሐመድ አብዱልወሃብ ምክንያት አላህ አዳነ ዒባደሁ ባሮቱን هناك እዛ ቦታ ላይ ሳዑር ላይ። ثم سرت يقظته هذه إلى البلاد الإسلامية الأخرى ይሄ የእሳቸው እንቅስቃሴ ወደ ሌሎቹ ሙስሊም ወደ ሆኑት ሀገሮች ሄደ ተጓዘ ማለት ነው። ላኪን ነገር ግን ቢኒሰብን ሙተፋዊተትን ትልቅ ልዩነት ባለው መልኩ ማለት ነው። ወቀሊለት ቢኒሰብን ሙተፋዊተትን ወቀሊለትን ጅደን ሳዑር ላይና ሌላው ሙስሊም ሀገር ላይ ያለው የተውሂድ እንቅስቃሴ ትልቅ ልዩነት አለው። ግን ሌሎቹ ሙስሊሞች ሀገሮች ላይ ደርሷል የእሳቸው ጥሪ። فمن كان غريبا هنا فمن كان የሆነ غريبا ገሪብ የሆነ ማለት ማህበረሰብ ውስጥ ሐቅ ላይ ሆኖ ገሪብ የሆነ ሁና እዛ ቦታ ላይ ምን አዓጅሚ ከአረቦች ሆኖ ማለት ነው። አው ለዓረቢ ወይም አረብ ሆኖ فهو يسمع ይሰማል ليل نهارا ሌትና ቀን ይሰማል። عقيدة التوحيد ሌትም ቀንም عقيدة التوحيد እየሰማ ነው ያለው። ገሪብ ነው። فمن كان غريبا هنا أو الغرباء ገሪቦች እንግዳ የሆኑ ማለት ሊሆን ይችላል። እንግዳ የሆኑ الذين يعيشون في هذه البلاد ሳዑር ላይ የሚኖሩ ወይም ደግሞ ሌላም ሀገር ላይ የሚኖሩ ሙስሊሞች ሀገሮች ላይ እንግዳ የሆነ ገሪብ ከውጭ የመጣ فمن كان غريبا هنا من الأعاجم ከውጭ ሀገር የመጣ أو العرب ወይም ከዓረብ فهو يسمع ይሰማል ليل نهار عقيدة التوحيد ሌት ቀን عقيدة التوحيد ይሰማል። وأن الله على العرش استوى አላህ ከአርሽ በላይ በዛቱ ከፍ እንዳለ ይሰማል። وأن استواءه معلوم لغة በቋንቋ ደረጃ ከፍታው እንደሚታወቅ ግልጽ መሆኑን እየሰማን ያለ። وهو الاستعلاء استواء ማለት ከፍታ ማለት ነው። وأن الكيف مجهول አኳኋኑ ግን የማይታወቅ ነው። وأن السؤال عن كيفية الاستواء ከይፍያው እንዴት ነው አላህ ከአርሽ በላይ ከፍታው ከይፍያው እንዴት ነው ብሎ መጠየቅ ቢድዓቱን ቢድዓ ነው የሚለውን ጠዋት ማታ እየሰማን ያለ። فهذا ይህ አካል لا يكون معذورا معذور ሊሆን አይችልም። ስለዚህ መሆን ያለበት لكن ليس الأمر كذلك الغرباء الذين يعيشون في هذه البلاد ሳዑር ላይ ማለት ነው ከውጭ የመጡ እንግዶች ማለት ነው የውጭ ዜጎች ማለት ወይም ደግሞ አረብ ሆኖ እዛ ሀገር ላይ የሚኖር ሳዑር ላይ ሌት ቀን ዐቂደተ ተውሂድን ይሰማል። አላህ ከአርሽ በላይ ነው የሚለውን ይሰማል። እስቲዋኡ በአረብኛ ቋንቋ ይታወቃል፣ ከይፉ ግን አኳኋኑ አይታወቅም። ስለዚህ ስለ ከይፍያ መጠየቅ ቢድዓ ነው የሚለውን ይሰማል። فهذا لا يكون معذورا ይሄ معذور ሊሆን አይችልም። ለምን ማስረጃ ደርሶታል። ዑዙር ቢልጀህል አለ የሚሉ ዑለማዎች ማስረጃ ሳይደርስ ማስረጃ ከደረሰ በኋላ ከሆነ አለ አይልም። فهذا لا يكون معذورا معذورا አይሆንም አሉ ሸይኽ አልአልባኒ። لأنه قد وجد في جو يشبه جو تلك الجارية ልክ በነቢዩ عليه الصلاة والسلام ጊዜ ፍየል ጠባቂ አንድ ባሪያ ነበረች። ልክ እንደሷ በሆነ መልክ ጥሩ ከሆነ ማህበረሰብ ውስጥ እንደኖረ ነው የሚገመተው። እሷ ጥሩ ከሆኑ ማህበረሰቦች ውስጥ ስለምትኖር ነው አላህ ከአርሽ በላይ መሆኑን የተረዳቸውና። من أين عرفت الجارية العقيدة እቺ ፍየል ጠባቂ ሴት ባሪያ ዓቂዳን ከየት አወቀችው? من المجتمع ከማህበረሰቡ ማለት ነው። التي عاشت فيه ከምትኖርበት ማህበረሰብ ነው ያወቀችው። فسيدها አለቃዋና وسيدتها ሴቷ አለቃዋ وأبناؤهما ልጆቻቸው كلهم ينطقون بالعقيدة الصحيحة ትክክለኛውን ዓቂዳ ይናገራሉ። فلماذا هي لا تكون كذلك عقيدتها صحيحة? እንዴት እሷ እንደነሱ አትሆንም? መሆን አለባትና መልእክተኛው ዓለይሂ ሰላቱ ወሰላም ሲጠይቋት ልክ ማህበረሰቡ ህብረተሰቡ ላይ ያለውን ዓቂዳ በማያሻማ መልኩ እሷም ተናገረች ማለት ነው። فإذا ጉዳዩ ከሆነ عرفتم الآن አሁን አውቃችሁናል ثلاثة صور ሶስት አካባቢዎች ናቸው أو ثلاثة مجتمعات ወይም ሶስት ማህበረሰብ። المجتمع الأول የመጀመሪያው ማህበረሰብ المجتمع الإسلامي እስላም የሆነው ማህበረሰብ አለ። الذي فهم العقيدة الصحيحة ትክክለኛ የሆነችን ዓቂዳ የተገነዘበ የሆነ فمن عاش የሚኖር في هذا المجتمع ትክክለኛ የሆነን ዓቂዳ ከሚረዳና ከሚገነዘብ ማህበረሰብ ውስጥ አብሮ የሚኖር ሰው فلا يعذر بجهله አለማወቁ ዑዝር ሊሆን አይችልም። እወቅ፣ አታምታታ፣ አታጭበርብር፣ ተድሊስ አታድርግ፣ ተልቢስ አታድርግ። اتق ربك አላህን ፍራ። العقيدة الصحيحة ትክክለኛ የሆነን ዓቂዳ ከተማረ ማህበረሰብ ውስጥ የሚኖር ሽርክ ላይ ቢወድቅ፣ ቢድዓ ላይ ቢወድቅ፣ የተለያዩ ወንጀል ላይ ቢወድቅ ዑዝር ቢልጀህል የለውም፣ አይሰጥም። ታዲያ ጀማዓት ተክፊሮች አገራችን ላይ ማህበረሰብ ውስጥ ተሰግስገው ኡማውን እየከፈሩ ያሉ የተረገሙ አንጃዎች፣ እሺ ህብረተሰቡ ሽርክ ላይ የወደቀው ህብረተሰብ በአጠቃላይ ማህበረሰቡ ወይም ሽርክ ላይ የወደቀው ግለሰብ በአጠቃላይ ማህበረሰቡ ትክክለኛ እምነት የሚያምን ነውን ወይንስ አይደለም? ይህ ጥያቄያችን። ትክክለኛ እምነት የሚያምን ከሆነ ማህበረሰብ ውስጥ ያለ ሰው ነው ሽርክ ላይ የወደቀው ወይንስ እንደሱ ሽርክ የሚያራግብ ህዝብ ጋራ የሚኖር ሰው ነው? ጀማዓት ተክፊሮች እነሱ ያከፈሩትን ሰው ያልከፈረ ካፊር ነው እያሉ ያሉ። እነሱ የከፈሩትን ሰው ካፊር ነው ያላለ ካፊር ነው እያሉ ኃይለኛ ጦር ከፍተው ይገኛል። ኡማውን እየከፈሩ ማለት ነው። ምን አሉ ሼኹ ረሂመሁላሁ ተዓላ? المجتمع الأول المجتمع الإسلامي الذي فهم العقيدة الصحيحة ትክክለኛ የሆነ ዓቂዳ በሰለፎች አረዳድ የተረዳ የሆነ ህብረተሰብ فمن عاش في هذا المجتمع ከዚህ ህብረተሰብ ጋር የሚኖር የሆነው አካል فلا يعذر بجهله አለማወቁ ምክንያት ሊሆን አይችልም። በራሱ በግድየለሽነት ነው፣ በራሱ ችግር ነው አደጋ ላይ የወደቀውና ማለት ነው። የሚያስተምረው እያለ መማር መጠየቅ እየቻለ ይህን ባለማድረጉ መማር እየቻለ መጠየቅ እየቻለ ይህን ባለማድረጉ ባለማወቁ በጅህልናው ዑዝር አይሰጠውም። ለምን? ይህ ችላ በማለቱ የመነጨ ነውና መማር አለበት ማወቅ አለበትና ማለት ነው። المجتمع الثاني ሁለተኛው ማህበረሰብ አሉ المجتمع الكافر ካፊር የሆነው ማህበረሰብ አለ الذي قد يسلم فيه فرد من أفراده ካፊር ከሆነው ህብረተሰብ ውስጥ አንድ ግለሰብ ሊሰልም ይችላል። أو بعض أفراده ወይም ከፊሎቹ ሊሰልሙ ይችላል። فمن أين له أن يعرف العقيدة الصحيحة ትክክለኛ የሆነ ዓቂዳ ከየት ነው የሚያውቀው? فهو معذور بجهله ባለማወቁ ዑዝር ይሰጠዋል። ለምን? የሚኖረው ከካፊር ጋር ነው። ሰለመ አዲስ ሰለምቴ ነው ወይም ደግሞ ከሙስሊሞች በራቀ በሆነ ክልል ውስጥ እየኖረ ነው ያለው። የሚያስተምረው የለም። ትክክለኛን ዓቂዳ ከየት ነው የሚያውቀው? ያስተማረው የለም። فهو معذور بجهله አለማወቁ ተቀባይነት አለው። ስለዚህ ሼክ አልባኒ رحمه الله تعالى عذر بالجهل አለ ይላሉ፣ عذر بالجهل የለም ይላሉ። ጉዳዩን ብጥርጥር አድርገን በዝርዝር ማየት መቻል አለብን። المجتمع الثالث ሶስተኛው ህብረተሰብ አሉ مجتمع بينهما በሁለቱ መካከል ያለ ማህበረሰብ ነው። فهو في الظاهر مسلم ظاهሩ ሲታይ ሙስሊም ነው። وعلامة الإسلام የኢስላም ምልክቶች ظاهرة በግልጽ ይንጸባረቃሉ። فالمساجد መስጂዶች عامرة بالصلاة በሶላት የተዋቡ ሆኖ ይገኛሉ። والأذان አዛን مرفوع صوته إلى آخره አዛን ከፍ ባለ ድምፅ መስጂዶች ላይ ይደረጋል። لكن ነገር ግን كبار أهله እዚህ ህብረተሰብ ውስጥ ያሉት ትልቅ ግምት የሚሰጣቸው ዑለማ ተብዬዎች منحرفون عن العقيدة الصحيحة ትክክለኛ ከሆነችው ዓቂዳ ሙንሐሪፎች ናቸው፣ ተሰንትረው የወጡ ናቸው ማለት ነው። فمن أين يتلقى أفراد هذا الشعب እዚህ ህብረተሰብ ውስጥ ያለው ግለሰብ ከየት ያገኛል? العقيدة الصحيحة ትክክለኛ የሆነችውን ዓቂዳ ከየት ያምጣት? ከየት ያገኘው? ነብይ አይደለም ወይም ሩቅ ነገር አያውቅ፣ ከየት ያምጣው? ህብረተሰቡ ዛሂሩ ሙስሊም ነው። ኢስላምን ግልጽ የሚያደርጉ ነገሮች ይንጸባረቃሉ። መስጂዶች አሉ፣ ሶላት ይሰገድባቸዋል፣ አዛን መስጂዶች ላይ ይደረጋል። ግን ኪባሩ አህሊ እዚህ ህብረተሰብ ውስጥ የሚኖሩ ታላላቆቹ ትልቅ ግምት የሚሰጣቸው ሰዎች ሙንሐሪፉነ አን العقيدة الصحيحة ከትክክለኛው ዓቂዳ ያፈነገጡ ናቸው። فمن أين يتلقى أفراد هذا الشعب እዚህ ህብረተሰብ ውስጥ ያለ ግለሰብ العقيدة الصحيحة ትክክለኛውን ዓቂዳ ከየት ነው ማምጣት የሚችለው? ከየት ያምጣው? ማምጣት አይችልም። فيكونون ስለዚህ ህዝቦቹ ይሆናሉ። والحالة هذه ሁኔታው ይህ ከሆነ معذورين ዑዙር የተሰጣቸው ይሆናሉ። ልክ አገራችን ማለት አገራችን ወደ ገጠር ሲገባ መሪዎቹ አላህ ያዘነላቸው ካልሆኑ በስተቀር አቂዳቸው ሙንሐሪፍ ነው። ህብረተሰቡ ጧት ማታ የሚጎነጨውና የሚቋደሰው የእነሱን አቂዳ ነው። ይሄ ሙንሐሪፍ የሆነውን ማለት ሙንሐሪፍ የሆነውን እምነታቸውን ነው የሚከተለው። ከየት ትክክለኛውን አቂዳ ከየት ያምጣው? ስለዚህ እነኚህም ሰዎች ዑዙር ይሰጣቸዋል ብለው ሼክ አልአልባኒ ረሒመሁላሁ ተዓላ በዚህ መልክ አስቀምጠዋል። መውሱዓቱ አልአልባኒ ፊል ዐቂዳ ከዚህ ኪታባቸው የተወሰደ ማለት ታላላቅ ዑለማዎች የተናገሩት እያለ ዝም ብለህ ብቻ ምንነቱ የማይታወቅ ማስረጃ አለው ወይስ የለውም ሳታይ ብቻ ፌስቡክ ላይ፣ ዋትስአፕ ላይ፣ ቴሌግራም ላይ፣ የተለያዩ ብዙሃን መገናኛዎች ላይ ቁጭ ብሎ የሚፈተፍት የሆነን ሰው ሕክም አትከተል። ዑለማዎች ምን ብለዋል የሚለውን ነገር ረጋ ብለህ ማስተንተን መቻል አለብህ ነው። ተማር። እነኚህ ሁለት ዑለማዎች ሼክ አልአልባኒ እና ሼክ ኢብኑ ዑሰይሚን ዑዝር ቢልጀህል አለ ይላሉ፣ ዑዝር ቢልጀህል የለም ይላሉ። ርዕሶቹን መታየት አለባቸው። አላዋቂ የሚባለው ግለሰብ ጥናት ሊደረግ ይገባል። ምንድነው የሚለው ሁኔታው መታየት አለበት። እንዲሁም ደግሞ የሚሰጥበት ጉዳይ ምንድነው፣ ያልታወቀውና ችላ የተባለበት ጉዳይ ምንድነው የሚለውን፣ በምን ምክንያት ነው የሚለውን፣ ነገሮች ተሟልተዋል ወይስ አልተሟሉም የሚለውን፣ ማህበረሰቡ ምንድነው የሚለውን መዳሰስ መቻል አለበት ነው። قلت ይላል ሙአሊፉ انظر أخي بارك الله فيك ተመልከት إلى كلام العلامة الألباني رحمه الله تعالى እሳቸውን ንግግር ተመልከት። وتفريقه ልዩነት እንዳደረጉ بين مكان ቦታ انتشرت فيه دعوة التوحيد የተዘረጋበት የሆነን ቦታ فلا يعذر فيه ዑዝር አይሰጠውም አሉ። ጧት ማታ ስለ ተውሂድ እየተነገረ ጆሮው እየሰማ በግደለሽነት ኩፍር ላይና ሽርክ ላይ የወደቀ ሰው ዑዝር አንሰጠውም አሉ። ومكان بين مكان በቦታና اندرست فيه دعوة التوحيد ዳዕወቱ ተውሂድ የወደመበትና የከሰመበት በሆነ ቦታ ላይ فيعذر فيه እዚህ ላይ ዑዝር ይሰጠዋል ብለው ተፍሲል አደረጉ ማለት ነው። ዝም ብለህ እንደ አህያ አታናፋ፣ በመጋረጃ ጀርባ ሆነህ አታናፋ እንደ አህያ። በዑለማዎች ንግግር ማስረጃ በመያዝ በሰለፎች አረዳድ ኢስላምን የተገነዘቡ በሆኑ ዑለማዎች ንግግር ቅረብና እንዳኝ። አላህ ዐዘ ወጀለ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ብሏል። በመጋረጃ ጀርባ ሆነህ ማናፋቱ ዋጋ የለውም። አትጩህ፣ ሙደሊስና ሙለቢስ አትሁን። አላህ ልትፈራ ይገባሃል። ዑለማዎች ዳዕወተ ተውሂድ የተዘረጋበት ከሆነ የተረጨበት የተበተነበት አካባቢ ከሆነ አንድ ግለሰብ ሽርክ ላይ ኩፍር ላይ መውደቁ ዑዙር አይሰጠውም ብለዋል። ይከፍራል፣ ይክዳል ማለት ለምን? ማስረጃ ደርሶታል። ሌላው ደግሞ ትክክለኛ የሆነ ዐቂዳ አሰሒሃ ትክክለኛ የሆነ ዐቂዳ የጠፋበትና የወደመበት ጭራሽ የማይታወቅበት አካባቢ ከሆነ እያንዳንዱ ግለሰብ ዑዙር ይሰጠዋል ነው። ለምን አልደረሰውም ማስረጃ? ወቃሪን አሁንም እስኪ አመዛዝን በይነሁ በሼክ አልአልባኒ ንግግርና ወበይነ ከላም ሃኡላ በእነዚህ ሰዎች ንግግር الذين لا يفرقون بين مكان ومكان ከቦታ ቦታን የማይለዩ በሆኑ ሰዎች ንግግር መካከል የሼክ አልባኒ ንግግር ከነሱ ጋር አመዛዝን። በል የቁሉነ ይላሉ ሁወ እያንዳንዱ ግለሰብ መዕዙሩን ዑዙር ይሰጠዋል። ወለው ካነ ፊ ቢላድ ተውሂድ በተውሂድ ሀገር ላይ እንኳ ቢሆን ዑዙር ይሰጠዋል ብለው የሚሉ ሰዎችን ንግግር ከነኛ ዑለማዎች ንግግር ጋር አመዛዝነው። ለምን እነኛ ዑለማዎችን እንደ ማስረጃ አድርገው ስለሚጠቅሷቸው ነው። ፈቃዒደቱሁም التي አስለፍናሃ ያሳለፍናት የሆነች ቃዒዳ አላት፣ መሰረት ማለት ነው። መታ ውጅደ الጀህሉ ጀህል በተገኘ ቁጥር በተገኘበት ጊዜ ውጅደ الዑዝሩ ዑዝር አብሮ ይገኛል የሚለው ከዑለማዎች ንግግር ጋር እጅግ በጣም የተራራቀ የሆነ ንግግር መሆኑን ልትገነዘብ ይገባል። ونسأل الله تعالى التوفيق والسداد والهدى والرشاد، كما نسأله تعالى بأن يجعل هذا العمل في ميزان حسناتنا، وصل اللهم على محمد وآله وصحبه وسلم. وكتبه أبو يوسف محمد بن طه حفظه الله تعالى. ይሄ ነው ያለው ሐቅ ግልጽ ነው። ሐቅ እንደ ረፋድ ፀሐይ ቁልጭ ያለ ነው። ተማር። አፉን የከፈተ ሁሉ እንደፈለገ ሊነዳህና ሊነዳሽ ሊያግበሰብስህና ሊያግበሰብስሽ አይገባውም። ዲንህ የሚያሳዝንህ ከሆነ፣ ለዲንህ የምትጓጓ ከሆነ፣ መንሃጅህ የሚያሳዝንህና የሚያጓጓህ ከሆነ ወደ ዑለማ ሱና ንግግር መለስ በል፣ የእነሱን ኪታቦች ተማር። ምን እንዳሉ ዑለማዎች ተረዳ፣ ተገንዘብ። እንደ በግ አትነዳ። የጮኸ ሁሉ ሊነዳህ አይገባም። ጋዜጣና መጽሔት ያነበበው ሁሉ ሊያግበሰብስህ አይገባም። ብልህ ልትሆን ይገባሃል። هذا والله أعلم، وصلى الله وسلم على نبينا محمد.